ግሶቻችሁን በመመልከት ብቻ ወደ passive voice መቀየር ይቻላል ወይ? አዎ፣ ግን መጀመሪያ ልታውቁት የሚገባ ፎርሙላ አለ። ይህ ፎርሙላ ምን መሰላችሁ? ሁሉም passive voice ላይ የምትጠቀሙት አንድ የሆነ verb to be ይኖራችኋል። በተጨማሪም ደግሞ ከዛ verb to be በተጨማሪ ሁሉም passive voice ላይ verb three ትጠቀማላችሁ ማለት ነው። ለዛ ይሄ ዋነኛው structural formula ችሁ ነው። ከዛ የምታደርጉት ነገር object ኣችሁን ወደ አረፍተ ነገሩ መጀመሪያ ታመጣላችሁ። Subject ኣችሁ ወደ አረፍተ ነገሩ መጨረሻ ላይ ታመጣላችሁ። Subject ኣችሁን ወደ አረፍተ ነገራችሁ መጨረሻ ላይ በምታመጡ ጊዜ ማስተዋል የሚኖርባችሁ ነገር she እዚህ ጋር ወደ by her ሆኖ ነው የሚቀርበው ማለት ነው። ስለዚህ ወደ አረፍተ ነገሩ መጨረሻ ስትወስዱት by her ይሆናል። ምክንያቱም subject pronoun ወደ object pronoun መቀየር ስለሚኖርበት ማለት ነው። ከዚህ ቀደም ስለ subject pronoun እና object pronoun አስረድቻችኋለሁ። አሁን ግን ለዚህ እንዲረዳችሁ ምንድነው subject pronoun ኖች ከግሱ በፊት የሚገቡ ናቸው። እዚህ ጋር እንደምታዩት she ከግሱ በፊት ከ is going to write በፊት ነው የገባው። Object pronoun ኖች የምንላቸው ደግሞ ከግስ ቃሉ ቀጥሎ የሚገቡ ናቸው ማለት ነው። ስለዚህ ከግስ ቃሉ ቀጥሎ የሚገቡ ናቸው በምንል ጊዜ እዚህ ጋር አሁን by her እንደምትመለከቱ ከግሱ ቀጥሎ ላስገባው ነው እየሰራ ያለሁት ማለት ነው። ተመልከቱ። ቀጥሎ an article is going to፣ going to ካላችሁ በኋላ የምትጠቀሙት verb to be፣ verb to be ትጠቀማላችሁ ብያችኋለሁ። Be ይሆናል ማለት ነው። ስለዚህ an article is going to be ከዛ verb three ትጠቀማላችሁ አላልኳችሁም? የዋና ግሱን verb three ነው የምትጠቀሙት። ስለዚህ an article is going to be written by her ይሆናል ማለት ነው። ስለዚህ በዚህ መልኩ በቀላሉ መልሳችሁ ማግኘት ትችላላችሁ ማለት ነው። ለዛ እዚህ ጋር ምን ሆነ ማለት ነው? An article is going to be written by her። በነገራችን ያስተውላችሁ ከሆነ she by her ሆኖ መጨረሻ ላይ ሄደ። An article አረፍተ ነገር መጀመሪያ ላይ ሄደ። ስለዚህ ተገለበጠ ማለት ነው። ከዛም is going to ን አልቀየርኩትም፣ ግን እዚህ ጋር verb to be ተጠቅሜ ያለው ቅድም እንዳልኳችሁ verb to be እና verb three ትጠቀማላችሁ ብያችሁ ነበረ። ያ ዋናው ፎርሙላችሁ። ስለዚህ verb to be plus verb three መጠቀምን እንዳትረሱ ማለት ነው። በነገራችን ላይ ከ verb to be የምትጠቀሙት ከዋናው ግስ በፊት ነው ማለት ነው። እዚህ ጋር እንደምታዩት ለዛ verb to be be ን የተጠቀምኩት ከ written በፊት ነው ማለት ነው። ስለዚህ በዚህ መልኩ በቀላሉ መልሳችሁን ማግኘት ትችላላችሁ ማለት ነው። እዚህ ጋር መልሳችሁ an article is going to be written by her ሆነ ማለት ነው።